ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በ PowerPoint መልክ እንደዚሁም ደግሞ እዚህ ጋር በተግባር እያየነው ሙሉ የ keyboard አጠቃቀምን እናያለን ማለት ነው። እዚች ጋር የምታዩት ወደ 12 አካባቢ slide አለች። እሱ ላይ እያየን አጠቃቀማቸው እንደዚሁም ደግሞ ቦታቸውን እየለየን እንሄዳለን ማለት ነው። ይህን ካወቃችሁ ኮምፒውተር ላይ የተሻለ ብቃት ይኖራችኋል። መጨረሻ ላይ ደግሞ እንደ tip እዚህ ጋር የምትመለከቷቸው የተለያዩ ቦነሶች አሉ። እነሱንም እንመለከታለን ማለት ነው። ቀጥታ ግን ወደ ዛሬው ከመሄዳችን በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከመጣችሁ በኋላ እዚህ ጋር home የሚል አለ። እሱን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምታዩት my second YouTube channel ይላል፣ ወይም Learn with አድናቆት ወደሚለው ማለት ነው። ይህንን ነክታችሁ ስትገቡ ቀጥታ ወደዚህ ይወስዳችኋል። እዚህ ከመጣችሁም በኋላ ካሁን በኋላ እዚህ ላይ የምለቃቸውን አዳዲስ ቪዲዮዎችም እየገባችሁ መመልከት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ በ PowerPoint መልክ ነው የምናየው። በተግባር ደግሞ እዚህ ጋር እያየናቸው እንሄዳለን ማለት ነው። የመጀመሪያው እዚህ ጋር የምትመለከቱት ነው። የ keyboard ኣችሁን layout በሚገባ ማወቅ አለባችሁ ማለት ነው። የት ጋ ምን እንዳለ፣ ምን ጋ ምን እንዳለ ማለት ነው። እነሱን ከለያችኋቸው በጣም ቀላል ነው የሚሆኑላችሁ። አብዛኛው keyboard አሁን የሚሰራው እዚህ ጋር በምትመለከቱት መልክ ነው። QWERTY layout ማለት ነው። አብዛኞቹ እንደዚህ ናቸው። የተወሰኑት ናቸው የሚለያዩት። እነሱ ማለት እዚህ ጋር የምታዩቸው ናቸው። Q እዚህ አለ፣ WERTY፣ ይሄኛው እንደ ስታንዳርድ ነው ማለት ነው። አብዛኛው keyboard በዚህ መልክ ነው የምታገኙት። እዚሁ keyboard ላይ ደግሞ ከ A እስከ Z አለ። እነዚህ alphabet እና numeric ን የያዙ ናቸው ማለት ነው። ስለዚህ A to Z alphabet ናቸው። ከ0 እስከ 9 ደግሞ ያሉ ቁጥሮች ናቸው። ቁጥሮችን ሁለት ቦታ ታገኛላችሁ ማለት ነው። ለምሳሌ እዚህ ጋር ተመልከቷቸው፣ አንድ ሁለት እያለ እንደዚህ መደዳውን ቁጥሮች አሉ። እላቸው ላይም የተለያዩ character ኦች አሉ። እነሱ እናያለን። እዚህ ጋር ደግሞ ከ A እስከ Z አሉ ማለት ነው። በተመሳሳይ ቁጥሮቻችሁን በዚህ በግራ ታገኟቸዋላችሁ። በዚሁ አጋጣሚ ግን ቁጥር በምትጠቀሙ ጊዜ አልሰራ ካላችሁ እዚች ጋር የምትመለከቷት number lock የምትላለች፣ እችኛዋ ከተቆለፈች አይሰራላችሁም ማለት ነው። ስለዚህ ይህንን እየከፈታችሁ እየዘጋችሁ መሞከር ትችላላችሁ። አሁን እንደዚህ ስታደርጉት ጠፍቷል፣ እንደዚህ ሳረገው ደግሞ በርቷል ማለት ነው። ስለዚህ በዚህ መልክ እንዲጽፍላችሁ ማድረግ ይቻላል። ምናልባት እምቢ ካላችሁ ነው ይሄኛው። ሌላው function key ዎችን ነው የሚያካትተው። Function key ደግሞ ማለት ከዚህ ከ F1 ጀምሮ ከላይ የምትመለከቷቸው ናቸው እስከ F12 ማለት ነው። እነሱ ላይም የተለያዩ ነገሮች አሉላቸው ላይ ለምሳሌ ይሄኛው የ brightness ምልክት አለው። ስለዚህ brightness ይጨምራል ይቀንሳል ማለት ነው። አንዳንድ ጊዜ ግን ብቻውን አልሰራ ሊሏችሁ ይችላሉ። እዚህ ጋ ያሉ function key ዎች እምቢ ካሏችሁ ምን ትጠቀማላችሁ? እዚህ ጋር እዚች ጋር FN አለች። እቺን ነክታችሁ እዚህ ጋር ያሉትን ማሰራት ትችላላችሁ ማለት ነው። ድምፅን በተመሳሳይ ነው። ለምሳሌ ድምፅ እንደዚህ ለመጨመር ብሞክር እንደምታዩት እየሰራልኝ አይደለም። ነገር ግን FN ልንካና እንደዚህ ባረግ እንደምታዩት ድምፁን እየቀነስኩ ነው። እዚህ ጋር መጥቼ ደግሞ ይሄኛውን ብነካ ድምፁን እየጨመርኩ ነው ማለት ነው። አሁን ድምፅ የጨመርኩት የቀነስኩት እዚች ላይ የድምፅ ምልክት ስላለ ነው ማለት ነው። አንዳንዱ ጋር የዋይፋይ ምልክት፣ የተለያዩ ምልክቶችን እዚህ ጋር ታገኛላችሁ። ይሄኛው መገኛቸውን ነው የሚነግራችሁ። Top ላይ ነው የሚገኙት አሁን እንዳሳየኋችሁ ማለት ነው። ለ shortcut የተለያዩ shortcut ኦችን እንጠቀምባቸዋለን። እዚህ ጋር ያሉ function key ዎችን character ኦችን እንትን ለማድረግ እንደ ምሳሌ እንዲሆን እዚች ጋር የተወሰኑ ያመጣኋቸው አሉ example ብዬላችሁ ማለት ነው። ለምሳሌ ማንኛውም ቦታ ላይ ሆናችሁ F1 ን ብትነኩ help center ጋር ነው የሚወስዳችሁ ማለት ነው። ለምሳሌ እንግባና ላሳያችሁ። አሁን ያለሁት እዚህ Microsoft Edge ጋር ነው። ከዛ በቀጥታ F1 ን ብነካ ወደ እርዳታ ቦታ ይወስደኛል። እንደምታዩት load እያደረገ ነው። Help center ጋር ይወስደኛል ማለት ነው። ስለዚህ እዚህ ጋር ገብቼ የተለያዩ ትምህርቶችን ወይም ደግሞ የቸገረኝን ነገር መጠየቅ እችላለሁ። Microsoft Word ላይ፣ Excel ላይ ብትሆኑ፣ ሌላም ቦታ ብትሆኑ F1 ን ስትነኩ ቀጥታ ወደ help center ይወስዳችኋል ማለት ነው። ለምሳሌ ደግሞ እዚህ ጋር እንምጣና F1 ን ልንካ። እንደምታዩት አሁን Microsoft Word ላይ ነበርኩኝ። ወደ እርዳታ ቦታ ወስዶኛል። ከዛ በኋላ የከበደኝን ነገር እጠይቃለሁ፣ ምላሽ ይሰጠኛል ማለት ነው። አሁን ግን ስለማልፈልጋቸው እነዚህን ልንዘጋቸው እንችላለን። ወደ PowerPoint ኣችን እንመለስ። F2 ደግሞ rename ነው ወይም ደግሞ ስም ለመስጠት ነው እንደ አዲስ ማለት ነው። ለምሳሌ ልውጣና እዚህ ጋር ልምጣና ለምሳሌ አዲስ folder create እናድርግ አብረን፣ ወይም በ shortcut ም create ማድረግ ይቻላል። እዚች ጋር ልምጣና ግን new folder ብዬ create ላድርግ። ከዛ እንደምታዩት አሁን ይኸውና ስም ልሰጠው ከፈለኩኝ ተመልከቱ። አሁን ይሄን የተመረጠው እዚች ጋር መጥቼ F2 ን ብነካ ስም ለመሰጠት ዝግጁ ይሆናል ማለት ነው። ከዛ ደስ ያለኝን ስም type አድርጌ ልሰጠው እችላለሁ። ስለዚህ F2 ን በዚህ መንገድ ልትጠቀሙ ትችላላችሁ። F5 ደግሞ refresh ለማድረግ ነው። ለምሳሌ እየሰራችሁ ስራ ኮምፒውተራችሁ ከተጨናነቀባችሁ F5ን ብትነኩ refresh ያደርግላችኋል።
ሌላው ደግሞ shift ነው። Shift አሁን እዚህ ጋር ነው የምታገኙት። በጣም ብዙ አይነት ጥቅሞች ነው ያሉት። እዚህ ጋር እንደምታዩት ለማስቀመጥ የሞከርኩት አለ ማለት ነው። ለምሳሌ capital letter፣ small letter ን እያቀያየራችሁ ለመጻፍ ይጠቅማችኋል። እንደዚሁም ደግሞ symbol ኦችን ለመጻፍ ይጠቅማችኋል። ብዙ ጊዜ አሁን at ን እንዴት እንጻፍ እንደዚህ አይነት ነገሮች ትጠይቁኛላችሁ። ለምሳሌ ላሳያችሁ። አሁንም እዚህ ጋር አዲስ ቦታ ላይ እንምጣና አሁን እዚህ ጋር ተመልከቱ። Caps lock አልበራም፣ ምንም የበራ ነገር የለም። Shift ን ልንካና A ልጻፍና ላሳያችሁ። አሁን A ን ብነካ small ነው የሚጽፈው። ተመልከቱት፣ AA ነው፣ በ small letter ነው እየጻፈ ያለው። ነገር ግን shift ን ተጭኜ A ን ብነካ ካፒታል ይሆናል ማለት ነው። Shift ን ተጭኜ ማንኛውንም ቁጥር ብነካ caps lock ንም ባላበራ የሚጽፍልኝ ነገር እንደምታዩት ካፒታል ነው ማለት ነው። በዚሁ አጋጣሚ አሁን shift እዚህ ጋር አለች፣ በዚህኛው አቅጣጫም እዚች ጋር ታገኟታላችሁ። እቺንም መጠቀም ይቻላል። እንደዚህ ባረጋውን L shift ን ብለቃት L small ትሆናለች። ከዛ shift ን ብነካ ደግሞ ካፒታል ነገሮችን ይጽፍልኛል። በተቃራኒው ደግሞ ለምሳሌ ይሄን ላጥፋውና ደግሞ ላሳያችሁ። Caps lock ላብራ። Caps lock አሁን እንደምታዩት እየበራ ነው። አሁን የምጽፈው ነገር እንዳለ በ capital letter ነው የሚሆነው። ነገር ግን shift ን ብጫን ተቃራኒ ያደርገዋል ማለት ነው። Shift አሁን ተቃራኒ ለማድረግ ነው የሚጠቅመን በብዛት። እንደምታዩት caps lock በርቷል። ነገር ግን shift ን በመጫኝ ብቻ small letter ኦችን ብቻ እየጻፈልኝ ያለው። በተመሳሳይ ደግሞ እዚህ ጋር ያሉት ቅድም special character ያልናቸው አሉ። ለምሳሌ አንድ ቁጥር አለች። አንድ ቁጥር ላይ ሌላ ምልክት አለች እንደምታዩት ማለት ነው። እዚህ ጋርም ሌሎች ምልክቶች አሉ። ሶስት ቁጥር ላይም ሌላ ምልክት አለ፣ ዶላር ምልክት አለ፣ percent፣ የተለያዩ። አሁን ለምሳሌ percent ን መጻፍ ብፈልግ እንደዚህ ብነካ አምስት ቁጥርን ብቻ ነው የሚጽፍብኝ እንጂ percent ን አይጽፍልኝም። Percent እንዲጽፍ ግን shift ን ተጭኜ አምስት ቁጥርን ብነካ እንደምታዩት percent ን እየጻፈልኝ ነው። At ን ለመጻፍ ደግሞ at እንደምታዩት ሁለት ቁጥር ላይ ነው at የምትገኘው። ስለዚህ shift እና እንደዚህ ሁለት ቁጥር ብትነኩ shift እና ሁለት ቁጥር ምንጊዜም at ን ይጽፍላችኋል ማለት ነው በጣም በቀላሉ። ሌሎቹንም እንደዚሁ መጻፍ ነው። መሰላል ከፈለጋችሁን መጀመሪያ መሰላል የት እንዳለ ትፈልጋላችሁ። ይኸውና መሰላል ሶስት ቁጥር ላይ ነው እንደምታዩት ሶስት ቁጥር ነው እየጻፈ ያለው። ነገር ግን shift ን አስቀድሜ መሰላል ብነካ ወይም ሶስት ቁጥርን ብነካ መሰላልን አገኘሁኝ ማለት ነው። ስለዚህ እዚህ ጋር ያሉትን ነገሮች በአጠቃላይ ቅንፍ፣ እነዚህ የመሳሰሉትን በዚህ መንገድ ነው የምጽፏቸው። ለምሳሌ እዚህ ጋር ቅንፍን ማስገባት ከፈለኩኝ shift እነካለሁ። ከዛ ተመልከቱት። መዝጋት ከፈለኩ ቅንፉን እንደዚህ እዘጋለሁ ማለት ነው። እዚህ ጋር እየነካካሁኝ ሌሎችም ምልክቶች አሉ። እዚህ ጋር ጥያቄ ምልክት አለ። አሁን እንደዚህ ብትነኩት ላይመጣላችሁ ይችላል። Shift ነክታችሁ ግን እንደዚህ ብትነኩት ደግሞ ጥያቄ ምልክቱን ያስገባላችኋል። ስለዚህ ማንኛውም ነገር ቀጥታ አልጽፍ ካላችሁ ለምሳሌ ይበልጣል ማለት ፈልጌ ይህን ብነካ አይጽፍም። Shift ነክቼ ግን ይህን ብነካ እንደምታዩት ይበልጣልን እየጻፈልኝ ነው። ስለዚህ ባጭሩ shift ለዚህ ያገለግላል። ሌሎችም ጥቅሞች አሉት። ሌላው ደግሞ caps lock ነው። እሱን ቅድም ያሳየኋችሁ ማለት ነው። Upper case እና lower case። Capital መጻፍ ከፈለጋችሁ እንደዚህ መብራት አለበት። ስታጠፉት ደግሞ small letter ኦችን ይጽፍላችኋል። ሌላው tab ነው። Tab ደግሞ በጣም ብዙ አይነት ጥቅም ነው ያለው እንደያላችሁበት ቦታ ቢወሰንም ማለት ነው። ለምሳሌ Microsoft Word ልክፈትና እዚህ ጋር ነው ያለሁት። Tab ን ብነካ አሁን እንደምታዩት አንድ step ወደፊት ገፋ ገፋ ያደርገዋል ማለት ነው። Backspace ደግሞ በኋላ እናየዋለን። እዚህ ጋር ያለው ነው በተቃራኒው አንድ step ወደ ኋላ ያመጣል። Tab ወደፊት ይወስዳል። ይሄኛው ደግሞ አንድ step ወደዚህ ያመጣል ማለት ነው። Excel ላይም ሌላም ቦታ ላይ ተቀራራቢ ጥቅሞች ነው ያለው tab። እንደምታዩት እዚህ ጋርም indent ያደርጋል ይላል። Indent ማለት ወደ ውስጥ ገባ ማድረግ ነው፣ ወይም ወደ ውጪም ወጣ ልታደርጉበት ትችላላችሁ። አሁንም እዛው keyboard layout ጋር ያለ ነው። Enter ወይም ደግሞ return ነው። እሱ ደግሞ እዚህ ጋር እንደምትመለከቱት የሆነ ነገር ከሰራችሁ በኋላ action ውሰድ ማለት ነው። ስለዚህ ትዕዛዝ የምታስተላልፉበት ነው። ለምሳሌ ወደ ቀጣዩ እንዲሄድልኝ ከፈለኩ አሁን እዚህ ጋር እያየነው ያለውን PowerPoint enter ብለው ቀጣዩን ያመጣል ማለት ነው በዚህ መልክ። ወይም ሌላ ቦታ ላይ ብትሆኑም ለምሳሌ አሁንም Microsoft Word እንጠቀም። እዚህ ጋር እየጻፍኩ ነው። Enter ወይም return ብል ጨርሻለሁ፣ ወደ ቀጣዩ ሂድ ማለት ነው። ሄደ ጽፋለሁ። Enter ብል ወደ ቀጣዩ ይሄዳል። ትዕዛዞችንም ለምሳሌ የተለያየ ቦታ ካስተላለፋችሁ በኋላ enter ማለት ይቻላል። ለምሳሌ እዚህ ጋር Window R ልንካና ኮምፒውተሬን ላጸዳው ፈልጌያለሁ። ስለዚህ አሁን ለምሳሌ እንደዚህ percentage temp አልኩት። ከዚህ በፊትም ይህን ሰርቼላችኋለሁ። ኮምፒውተር የምታጸዱበት አንደኛው command ነው። መጥቼ OK ማለት እችላለሁ። ካልፈለኩ ግን enter ብልም submit አደርጋለሁ ማለት ነው። እንደምታዩት ትዕዛዙ። ከዛ እዚህ ጋር ያለውን ነገር ልደልተው እንደዚህ ልምረጥና አሁን yes ማለት ካልፈለኩ እዚህ ጋር መጥቼ መንካት ቀጥታውን enter ብል ትዕዛዙን መፈጸም ይጀምራል ማለት ነው። ስለዚህ እንደ ምሳሌ ነው ያሳየኋችሁ። አሁን Excel ላይም calculation ኦችን ሰርታችሁ enter ስትሉ action ኑን በቀጥታ እንዲወስድላችሁ የምታደርጉበት ነው። ሌላው ደግሞ እዚህ ጋር የምታዩቸው backspace እና delete ናቸው። Backspace ወደ ኋላ ያለውን፣ delete ደግሞ ወደፊት ያለውን ያጠፋላችኋል። እንደዚሁም ደግሞ select ካደረጋችሁም በኋላ delete ብታደርጉ ይጠፋል ማለት ነው ማንኛውም ነገር።
ሌላው ደግሞ arrow key ዎች ናቸው። እነዚህ ደግሞ cursor ም ለማንቀሳቀስ ይጠቅሙናል። እዚህ ጋር የምታዩቸው ናቸው። ወደ ቀኝ፣ ወደ ላይ፣ እንደዚሁም ደግሞ ወደ ግራ አለ፣ ወደ ታች አለ ማለት ነው። አሁን ለምሳሌ እንደዚህ ባደረገው አንድ step ወደ ላይ አወጣኝ። እዚሁ PowerPoint ላይ ባሳያችሁ ማለት ነው። ወደታች ብነካው ወደዚህ ያመጣል። ይሄን ብነካ ደግሞ ወደፊት አንድ step ይወስደኛል። አሁን ወደ ኋላ ለመመለስ ከፈለኩ ደግሞ እንደዚህ ይመልሰኛል ማለት ነው። ይሄን ሌላም ቦታ ላይ እናንተ ልትጠቀሙት ትችላላችሁ። ለምሳሌ File Explorer ጋር ልግባና እንመልከት። አሁን ተመልከቱት፣ እዚች picture የሚለው ጋር ነው ያለሁት። ወደ ላይ መውጣት ከፈለኩኝ እንደዚህ ወደ ላይ የሚያመለክተውን ቀስት እችኛዋን መጠቀም እችላለሁ። ወደታች መሄድ ከፈለኩኝ ወደዚህ፣ ወደ ጎን ከፈለጋችሁ ወደዚህ መምጣት ይቻላል ማለት ነው። እንደምታዩት ወደ ኋላ እንደዚህ። አሁን ለምሳሌ download የሚለው ጋር ልምጣና መክፈት ከፈለኩኝ ወይም recycle bin ጋር መክፈት ከፈለኩኝ enter ትእዛዝ መስጫ ነው ብያችኋለሁ። በቀጥታ enter ብሎ አሁን recycle bin ውስጥ ያሉ ነገሮችን በአጠቃላይ ይከፍታል ማለት ነው። አሁን ደግሞ ወደ part two መተናል። ሁለተኛው ደግሞ typing basic ወደሚባሉት ልንሄድ ነው። Layout ኦቹን አሁን እዚህ ጋር ያሉትን ከሞላ ጎደል አቀማመጦቹን አይተናቸዋል። Type ለማድረግ እዚህ ላይ ያሉትን ፊደሎች የመረጣችሁ ያው በቀጥታ መንካት ነው የምትፈልጓቸውን። Special character ኦችን ከፈለጋችሁ ደግሞ ቅድም ባየነው መሰረት shift ን ተጠቅማችሁ መጻፍ እንደምትችሉም አይተናል ማለት ነው። እዚህ ጋም ስለ እንትኖች ነው የሚያወራው፣ ስለ ቁጥሮች ቅድም አይተናቸዋል። እዚህ ከላይ ተደርድረው ታገኟቸዋላችሁ። በተመሳሳይ እዚህ ጋም ቁጥሮች አሉላችሁ ማለት ነው። እዚህ ጋር ያሉት አሁን ራሳቸውን ችለው መደመር አላቸው፣ መቀነስ፣ ማባዛት፣ ማካፈል፣ enter ም ራሱን ችሎ አለው፣ delete ራሱን ችሎ አለው። ልክ እንደ ትንሽዬ ካልኩሌተር ችኛዋን part ብቻ pad ዷን መጠቀም ትችላላችሁ። ሌላው ደግሞ practice ለማድረግ ምን ምን ማድረግ አለብን የሚለውን ነው የምናየው። የመጀመሪያው አሁን ጎበዝ ጸሐፊ መሆን ከፈለግን ማለት ነው ማድረግ ያለብን መጀመሪያ ቀስ እያልን መጻፍን መለማመድ አለብን ማለት ነው። ምክንያቱም ቦታቸውን በደንብ ከለያችኋቸው በኋላ በፍጥነት መጻፉ በጣም ቀላል ስለሆነ ማለት ነው። ከዛ ለመለማመድ ደግሞ የተለያዩ game ኦችን መጫወት ይቻላል። ከዚህ በፊት ኮምፒውተር ላይ ለመጻፍ ፈጣን የሚያደርጉን የተለያዩ game ኦች አሉ ብዬ ሰርቼላችሁ ነበረ። End screen ላይ ማስቀምጥላችኋለሁ። እነሱን መመልከት ትችላላችሁ። ሌላው ደግሞ common የሚባሉ shortcut ኦች አሉ። ኮምፒውተር ላይ አሁን ፈጣን የሚያደርጓችሁ እዚህ ጋር ያሉትን ነገሮች ከማወቅ በተጨማሪ ማለት ነው። የመጀመሪያው Control C ነው። ማንኛውንም ነገር ኮፒ ማድረግ ከፈለጋችሁ Control C ን ስትነኩ control እዚህ ያለላችሁ፣ C እዚህ ያለላችሁ ኮፒ ያደርግላችኋል። Control V ደግሞ paste ያደርግላችኋል ማለት ነው። Control እዚህ ያለ፣ V እዚህ ያለ። ከዚህ በፊትም እነዚህም በስፋት ሰርቼላችኋለሁ። Control X ደግሞ cut ለማድረግ ነው። ከአንዱ ጋር ቆርጣችሁ ሌላ ቦታ ለመውሰድ ማለት ነው። Control Z ወደ ኋላ ለመመለስ ነው የሚያግዛችሁ። Control A ደግሞ select all ነው። Alt Tab ደግሞ ከአንዱ tab ወደ ሌላ ለመሄድ ነው። ለምሳሌ ከአንዱ window ወደ ሌላው ለመሄድ ነው። ለምሳሌ አሁን ያለነው PowerPoint ላይ ነው። ሌላ ቦታ መሄድ ከፈለግኩኝ Alt እዚች ጋ አለች፣ Tab ደግሞ እዚህ ጋ አለ። Alt ና Tab ን ብነካውን ከዚህ ይወጣል ማለት ነው። እንደምታዩት ወደ Microsoft Word አመጣኝ። እዚህ ጋር የተለያዩ ከዛ ስራዎችን ልንሰራ እንችላለን። ለምሳሌ በዛው ከለስ አድርገናት እንሂድ። ሁሉንም ለመምረጥ Control A ብለናል። Control A። Copy ለማድረግ Control C ብለናል። Control C። ከዛ የምፈልገው ቦታ ጋር ለምሳሌ ከስር ከሆነ paste ለማድረግ Control V ብለናል። Control V እንደምታዩት ማለት ነው። Cut ለማድረግ ደግሞ ይሄን ልምረጠውና Control X ብለናል። Control X ብነካ cut ሆነ፣ ተቆረጠ። ሌላ ቦታ ጋር ወስጄ ከዛ Control እና V ን ብነካ paste ያደርገዋል ማለት ነው። ልመለሳውንም Alt Tab ን ልንካና እንደምታዩት ደግሞ ወደዚህኛው በቀላሉ መልሶኛል። ሌላው ደግሞ proper finger placement ነው። አሁን ኮምፒውተር ላይ ፈጣን ለመሆን ከሚያግዙ ነገሮች አንዱ keyboard ላይ የእጃችን አቀማመጥ ነው። Left hand ይላል እዚህ ጋር እንደምታዩት በግራ በኩል ያለው እጃችሁ ማረፍ ያለበት ከ A ጀምሮ A S D F ላይ ነው ማለት ነው። እንደዚሁም ደግሞ pinky ወይም ደግሞ ቺ ማርያም ጣታችሁ ደግሞ caps lock ላይ መሆን አለባት። ለምሳሌ ላሳያችሁ። Caps lock እዚህ ጋር አለ፣ A S ከዛ D። አሁን የተረፈው አውራ ጣቴ ብቻ ነው። እሱ ደግሞ እዚህ ጋር space bar ላይ ያርፋል ማለት ነው። ከዛ በኋላ type ማድረግ ትችላላችሁ ማለት ነው። ለእያንዳንዱ finger ወይም ደግሞ ለእያንዳንዱ ጣታችሁ ፊደሎችን ታከፋፍላላችሁ። እሱን በምስል አሳያችኋለሁ። Right hand ደግሞ እዚህ ጋር ያለውን ይሄ የቀኝ እጃችሁን ደግሞ ከ J ትጀምራላችሁ። እንደምታዩት J K L፣ ከዛ ደግሞ እዚች ጋር semicolon አለች። ከዛ እንደዚህ ታስቀምጣላችሁ። ከዛ በኋላ ይህንን መለማመድ ማለት ነው። አውራ ጣታችን ደግሞ ምንጊዜም space bar ላይ መሆን አለበት። ይህንን ማንኛውም ቦታ ላይም search እያደረጋችሁ ማግኘት ትችላላችሁ። አቀማመጣችሁን ካስተካከላችሁ በኋላ እነዚህ አሁን ቀይ ነገሮች አሉ። እቺ ማርያም ጣታችን ላይ አሁን ቀይ አለች። ስለዚህ እዚህ ጋር አሁን Z A Q እና እዚህ ጋር ያለው ቁጥር እንዳለ በዚህ በኩል ያሉት በዚች ነው መነካት ያለባቸው።
በቢጫ ደግሞ እዚህ ጋር የተዳረሱት አሉ እንደምታዩቸው እነዚህ ማለት ነው። ስለዚህ እነዚህን image ኦች እያወረዳችሁ እያንዳንዱ ጣት ምን ላይ እንደሚያርፍ እያወቃችሁ ከሄዳችሁ በጣም ፈጣን ጸሐፊ መሆን ትችላላችሁ ማለት ነው። ሌላው ደግሞ የጣት አቀማመጣችን ማወቃችን ብቻ ሳይሆን በየቀኑ practice ማድረግ አለብን የተሻለ ፈጣን እንድንሆን። አሁን ደግሞ የተወሰኑ ቦነሶችን ላሳያችሁ። Control X ን አይተናል። Control V paste ለማድረግ ነው ብለናል። Window እና L ን ስትነኩ ደግሞ ኮምፒውተራችሁ lock ያደርጋል። ለምሳሌ Window እዚህ ጋር አለ፣ L ደግሞ እዚህ ጋር አለ። ስለዚህ አሁን Window እና L ን ብነካ ኮምፒውተሬ lock ይሆናል ማለት ነው። ተመልከቱት፣ ኮምፒውተሬ አሁን lock ሆኗል። ባትሪን አይበላብኝም። ለጊዜው አረፍ ማለት ከፈለኩ በዚህ መንገድ ማረፍ እችላለሁ። ተመልሼ ስገባ ግን የከፈትኳቸው ነገሮች እንዳለ ተከፍተው ይጠብቁኛል ማለት ነው። Password ላስገባና ልግባ። እንደምታዩት ከነበርኩበት ነው የሚያስቀጥለኝ። Window D ደግሞ ቀጥታ ወደ desktop ለመሄድ ነው። አሁን ያለሁበትን ተመልከቱ፣ እዚህ ነኝ። Desktop ጋር መሄድ ከፈለኩኝ Window እና D ን እነካለሁ። ስለዚህ Window D desktop፣ Window D እዚህ ጋር ወደ ከፍቼው ወደ ነበረው ያመጣኛል። Window D ደግሞ ወደ desktop ይመልሰኛል ማለት ነው። እዚህ ጋር Window A አለ። እነዚህን ከዚህ በፊት ስለሰራሁላችሁ እንደ ክለሳ ነው የምናያቸው። Window እና E ን ስትነኩ File Explorer ይከፈታል። Window E ቀጥታ ከዛ File Explorer ኣችሁ ይከፈታል ማለት ነው። Window I setting ጋር ለመግባት ነው። Window እና I ን ብነካ አሁን ቀጥታ setting ይከፈትልኛል እንደምትመለከቱት። Window እና S ደግሞ search ማድረጊያ ይከፍትላችኋል። ለምሳሌ Window S search ሊያደርግ ዝግጁ ሆኗል። የምፈልገውን ነገር search አደርጋለሁ። ለምሳሌ Word መክፈት ከፈለግኩኝ እዚህ ጋር መጣና Word ብዬ ጽፋለሁ። ከዛ ቀጥታ እዚህ ጋር መጥቶልኛል፣ ከፍተዋለሁ ማለት ነው። Alt Tab ቅድም አይተነዋል። ከአንዱ ወደ አንዱ switch ለማድረግ እየቀያየርን ነው የምንሄድበት ነው። Control Shift Escape ደግሞ ቀጥታ Task Manager ን ይከፍትላችኋል። Control Shift Escape፣ Control Shift ከዛ እዚህ ጋር Escape አለች። ብነካው አሁን በቀጥታ እንደምታዩት Task Manager ተከፍቷል። እዚህ ላይ ከዛ የተለያዩ ስራዎችን መስራት ይቻላል ማለት ነው። እዚህ ጋር ደግሞ እንደ ቦነስ አለ፣ ተጨማሪ ቦነሶች ናቸው። ፎቶ ማንሳት ከፈለጋችሁ ብዙ አይነት መንገዶች አሉ። አንደኛው Window Shift S ን መንካት ይቻላል። Window Shift S ን ብነካ ፎቶ ማንሻ ይመጣል። እቺን part ብቻ ከፈለግኳት አሁን እቺን አነሳታለሁ። ከዛ የምፈልገው ቦታ ጋር ሄጄ Control V መንካት ብቻ ነው የሚጠበቅብኝ። Paste ያደርግልኛል ማለት ነው በቀላሉ። ሌላ መንገዶች አሉ። Print screen እዚህም አለ። በዚህችም ፎቶ ማንሳት ይቻላል። ሌላው ደግሞ ቪዲዮ ነው። ቪዲዮም ለመቅረጽ Window Shift S ን ትነካላችሁ። አሁንም ከዛ በኋላ እዚች ጋር ቪዲዮ ምልክት አለች። የምትፈልጓትን part ብቻ ከዛ መምረጥ፣ ሙሉን ከፈለኩኝ ሙሉን። አሁን እቺን part ብቻ ከሆነ record ማድረግ የፈለኩት እቺን part ብቻ record አረጋታለሁ። እዚች ጋር መጣና start እለዋለሁ። Record ማድረግ ይጀምራል። እየቆጠረ ነው። እንደምታዩት እየቆጠረልኝ ነው ማለት ነው። Mic ኡን ማብራት ይቻላል። የማወራውን ነገር ጨምሮ ከዛ በአጠቃላይ record ያደርጋል። ከዛ ስጨርስ አስቆመዋለሁ። እዚህ ጋር መጥቼ record አድርጎ እዚህ ጋር አስቀምጦልኛል። እንደምታዩት ከፍቼ ባሳያችሁ ይሄንን ይመስላል ማለት ነው።
ከዛ በአጠቃላይ record ያደርጋል። ከዛ ስጨርስ
እንደምታዩት ከነ ድምፄን ያስገባልኝ። ለምሳሌ ደግሞ record ማድረግ የፈለኩት እየተሽከረከርኩ ወይም እየተዟዟርኩ ከሆነ ልምረጠውና ይሄንን እንደዚህ ልምረጥለት ሙሉን start ልበለው። ከዛ አሁን record ማድረግ ጀምሯል። ከነ ድምፁ record ያድርግልኝ። አሁን ደስ ያላችሁ ቦታ ጋር መሄድ ትችላላችሁ። አሁን በፊት በዚህ መንገድ desktop መቅረጽ አንችልም ነበር Windows 10 ላይ፣ በዚህ ግን ይቻላል። አሁን የምነካቸውን ነገሮች እንዳለ record እያደረገልኝ ነው። ከዛ አሁን ጨርሻለሁ ብዬ ካሰብኩ አሁንም stop እለዋለሁ። እዚህ ጋር አቆመዋለሁ። እንመልከተው።
ማድረግ ጀምሯል። ከነ ድምፁ record ያድርግልኝ። አሁን ደስ ያላችሁ ቦታ ጋር መሄድ ትችላላችሁ።
እንደምታዩት ቆንጆ አድርጎ record አድርጎልኛል ማለት ነው። በተጨማሪም ደግሞ Window እና G ን ነክታችሁም ወደ game bar ትሄዳላችሁ። Game bar ጋር ከሄዳችሁ በኋላ capture ማድረግ ይቻላል። Capture ይላል፣ ይህን ትነካላችሁ፣ ወይም በ shortcut ም ማድረግ ይቻላል ማለት ነው። Window Alt print screen ወይም R ነክታችሁም record እንዲያደርግላችሁ ማድረግ ይቻላል። ወይም አሁን ባሳየኋችሁ መንገድ record ማድረግም ትችላላችሁ ማለት ነው። ሌላው ደግሞ keyboard ነው። Keyboard ኣችሁ አሁን ፊት ለፊት ላይ እንዲመጣ ከፈለጋችሁ on screen keyboard እዚች ጋር Control አለ፣ እዚህ ጋር Window አለ፣ እዚህ ጋር O አለ። ሶስቱን በመንካት መክፈት ይቻላል። Window Control O ልንካው። ከዛ እዚህ ጋር keyboard በቀጥታ መጣ ማለት ነው። አሁን የነካሁት Control Window እና O ነው። ከዛ ይሄ keyboard ይመጣል። እንደፈለጋችሁ መጠቀም ትችላላችሁ ይሄንን። ከዛ ሌላው text to speech ነው። ይሄ ደግሞ የምታወሩትን ነገር ራሱ እንዲጽፍላችሁ ከፈለጋችሁ ነው። ለምሳሌ ቀጥታ Microsoft Word ጋር ልግባና ላሳያችሁ። አሁን Window እና H ን ነክቼ ላሳያችሁ። ልክ ማውራት የምትጀምሩት ግን listening ሲላችሁ ነው ማለት ነው። ስለዚህ Window H ን ነካና listening ሲለኝ አወራለሁ። Window H፣ "What's your name question mark"። እንደምታዩት "What's your name" ብዬ ተናገርኩኝ። ከዛ ጥያቄ ምልክት እንዲያስገባልኝ question mark አልኩት፣ ወዲያው አስገባልኝ ማለት ነው። ከዛ ሌሎች ነገሮች የሚነበብም ካላችሁ እናንተ ወረቀት ይዛችሁ እያነበባችሁ እንደዚህ ማጻፍ ትችላላችሁ። ሌላው ቋንቋ መቀያየር ነው። እዚች ጋር ልምጣና አሁንም Microsoft Word ላይ መመልከት እንችላለን። እየጻፍኩ ነው፣ ተመልከቱት። እንግሊዝኛ ነው የምጽፈው። Window እና space ን ብነካ ቋንቋው ይቀየራል። እዚህ ጋም ተመልከቱት፣ አሁን አማርኛ ሆኗል ማለት ነው። አሁን ብጽፍ በአማርኛ ነው እንደምታዩት የሚጽፈው። Window እና H ን ብነካ ሌላ ቋንቋ እንግሊዝኛ ቋንቋ፣ Window እና H ደግሞ ብነካ አማርኛ ማለት ነው። ሌላው እዚህ ጋር የምታዩት የ space ጥቅም ደግሞ በጽሁፎች መካከል ለምሳሌ እንደዚህ ጻፍኩኝ፣ ብነካው እንደዚህ ክፍተት ክፍተት እየሰጠኝ ይሄዳል። አንዳንድ ክፍተት ማለት ነው። Space ከመስጠት ወይም ክፍተት ከመስጠት በተጨማሪም ግን ብዙ ጥቅሞች አሉት። አንደኛው ጥቅሙ ምንድን ነው? ለምሳሌ የተለያዩ ቪዲዮዎችን እያጫወታችሁ ሊሆን ይችላል። እንደ sample አንድ ቪዲዮ ልክፈትላችሁ። ለምሳሌ ከዚህ ጋር
ሰላም ውድ አድናቆት ቤተሰቦች፣ እንዴት ናችሁ?
አሁን ይህ ቪዲዮ እንደምታዩት እየሄደ ነው።
አድናቆት ኤፍሬም እባላለሁ። ዛሬ በአዲስ ቪዲዮ
እዚህ ጋር እየመጣው እንደዚህ pause ማድረግ ወይም ማስቆም እችላለሁ። ነገር ግን በዚህም ብቻ pause ማድረግ ማስጀመርም ይቻላል።
መጥቻለሁ። በዛሬ ቪዲዮ በጣም ወሳኝ የሆነ አንድ AI ተለቋል።
ብነካው ይቆማል
እሱ
እንደምታዩት ማለት ነው። ስለዚህ ማንኛውም YouTube ላይ የተለያየ ቦታ ላይ ቪዲዮ እያያችሁ በዚህ እያስቆማችሁ እንደዚሁም እያስጀመራችሁ መመልከት ትችላላችሁ ማለት ነው። ከዛ አሁን ይህን ከጨረስኩና መውጣት ከፈለኩ ደግሞ Window D ልበልና ወደ ውጭ ልውጣ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።